እዚህ ጋር ምንድን ነው እንዴ? ውዴ ምንድን ነው? ምንድን ነው? ምንድን ነው እኮ ነው ማየው። ውዴ ምንድን ነው የተፈጠረው? ምንድን ነው? ምንድን ነው? ከባድ ነገር ተሸክመሻል እንዴ? እሺ ምንድን ነው? ምንድን ነው?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጀነት ዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ሁላችሁንም ሰላም ብያለሁ። ባላችሁበት ሰላማችሁ ብዝዝት ይበልልኝ ወንድሞቼ። ያው እየጠፋሁ ነው፣ ዩቱብ እየሰራሁ አይደለም። ዛሬ ደግሞ ብቅ ብዬላችኋለሁኝ። የሆነ ቪዲዮ አይቼ ነበረ። የእሱን ሀሳብና አስተያየቴን ልሰጥ ነው የመጣሁትኝ። በጣምም አስቆኛል። እውነቱን ለማውራት በጣም ነው ያዘንኩትኝ። በጣም እሱ ላለቀሰ እኔም ደንግጫለሁ። በጣም ያኔ ወንድ ልጅ ሲያለቅስ ከባድ ነውና በጣም ነው የደነገጥኩት። እና ያንን ቪዲዮ ማሳያችኋለሁኝ እንዴት እንዳደረገችው ሚስቱ ናትኝ። በጣም የምወዳቸው YouTuber ነበሩና ግን በዚህ ግን ይሄን ስታደርገው በጣም ነው እንትን ያልኩትኝ የደነገጥኩትም ያዘንኩባትም። ምክንያቱም ጥሩ አይደለም ወንድ ልጅ እንደዚህ አይነት prank። ሁለተኛ ደግሞ እርጉዝ ነሽ፣ በሰላም አላህ ይፈርጅሽ ከሁለት ሁኚ ኢንሻአላህ። ግን እንዲህ አይነት ነገር ባትመኝ እርጉዝ ሆነሽ ጥሩ አይደለም። አላህ የሚሰጠውን አይታወቅም እና እንዲህ አይነት prank ይቅርብሽ። ለሁለተኛ ሶስተኛ ጥሩ አይደለም። ፈጣሪ የሰጠሽን መቀበል ነው ያለብሽ እንጂ ምን እንደምልሽ ቃላት የለኝም። ያኔ አላህ ይህን ነገር ሳይሰጥሽ እንደዚህ አይነት ነገር መመኘቱ ራሱ በጣም ከባድ ነው። ልጅ የሌለውም ልጅ ስጠን እያለ ዱዓ ያደርጋል። ልጅ ደግሞ አላህ የሰጠውን ደግሞ በስነ ስርዓት ነው እንጂ መቀበል ያለብን በእንዲህ በመጥፎ ነገር prank ማድረጉ አግባብ አይደለም። ምክንያቱም አያስፈልግም። እህቴ አደራ እንደዚህ አይነት ነገር prank ይቅርብሽ። ባልሽን በጣም ነው ያስለቀስሽው፣ ይቅርታ ጠይቂው። ጥሩ አይደለም። በጣም ነው ያለቀሰው። እውነት መስሎትኝ በጣም ነው። እኔ አሁን ትነግሮ አሁን ትነግሮ አሁን ልፈነዳኔ እኔ ራሱ ማለት ነው አሁን ትነግረዋለህ አሁን ትነግረዋለህ እያልኩ ማለት እንዴት እንዳስቻላት ራሱ ገርሞኛል። ያንን ሁላ እያለቀሰ ትንስ ከሚለው ድረስ ወላሂ እንዴት አስቻለሽ ግን በእውነት እንዴት አስቻለሽ? እንደው ባልሽ እንደዛ ብሎ እያለቀሰ እንደው ወንዶች እየትዕግስት ግን ያለው ወላሂ ማሻአላህ። እኔ ራሱ እንዲህ አይነት ባል አላህ በሰጠኝ ነው ያልኩትኝ። ትዕግስቱ ማሻአላህ። ሌላ ወንድ ቢሆን ወላሂ prank ነው ስትለው ይመታን ብዬ ነው አሰብኩትኝ። ወላሂ በጣም ነው የገረመኝና እስኪ ኢንሻአላህ ዱአ አድርጉኝ። የራሱ ጥንድ ሁኜ የምመጣበት ጊዜ ናፍቆኛል የምር። እና በጣም ነው የተመቹኝ፣ በጣም ነው ደስ ያሉኝ። ግን በእንዲህ አይነት prank በማድረጓ ግን አልተመቸኝም። በጣም ነው ያዘንኩትም፣ በጣም ነው የከፋኝ። ወንድ ላይ እንደዚህ ማስለቀሱ ራሱ አግባብ አይደለም። ደግሞ በፈጣሪ ስራ መግባትም ጥሩም አይደለም። ምንም መቼም እኛ YouTuber ስንሆን ይሆናል አይደለ የምንሰራውና የምናረገውን ነገር አናውቅምና አላህ ልቦና ይስጠና። እሱንም እንዳስለቀሽው ይቅርታ ጠይቂው። ቪዲዮውን አይተን እንመለሳለን። ያላያችሁት ስለምትኖሩ ቪዲዮ እንየውና
እዚህ ጋር ምንድን ነው እንዴ? ውዴ ምንድን ነው? ምንድን ነው? ምንድን ነው እኮ ነው ማየው። ውዴ ምንድን ነው የተፈጠረው? ምንድን ነው? ምንድን ነው? ከባድ ነገር ተሸክመሻል እንዴ? እሺ ምንድን ነው? ምንድን ነው? እሺ።
አስጥልልኝ። ይኸኛው ቅያሱ ቤት፣ ይሄ ጎን ትልቁ ቤት ነው። ትልቁ ቤት፣ ትልቁ ቤት። ምን ላድርግልሽ? እኔ ትንሽ እሺ፣ እስከ በር እንውጣ።
ወይ ልብስ ያስፈልገኛል ማለት
እስከ በር እንወጣለን። እሺ፣ ልብስ ላውጣልሽ።
ቆይ እሺ፣ ተረጋጋ ማሪ።
ወይኔ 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 ወይኔ!
ቆይ ተረጋጋ።
ከባድ ዕቃ አንስተሻል እንዴ?
አላነሳውም።
እሺ ደህና ነሽ? ውዴ ቆይ ምን ሆኖ ነው? እሺ ተነሺ። መነሳታችን እሺ፣ ያዢ ያዢ እንሂድ።
ቆይ እሺ፣ ባጃጅ ይምጣ፣ ቆይ
ባጃጅ ይመጣል። እስከ ውጭ እንውጣ።
እሺ ቆይ ማሪ ተረጋጋና።
እሺ ወንድሞቼ፣ አሁን ቪዲዮውን አይታችሁታል እንግዲህ እንዴት እንደሰራችው። ፊምቱ ለቅለቃ እንዲያስወርዳት ነገር አድርጋ ነው ያሳየችና ግን ባላ ስራ በመግባቷ እኔ ራሱ በጣም ነው ይቅር ይበላት ነው ያልኩትኝ። ለማንኛውም በሰላም አላህ ይፈርጅሽ የኔ ውድ። በጣም ነው የምወዳችሁ እናንተን ማለት ነው። ሀቂቃ እነ ማሂን በጣም ነው የምወዳቸው፣ በጣም ነው የማከብራቸው፣ በጣም ነው የሚመቹኝ። በቃ ቢሮአቸው በመጣ ቁጥር በስነ ስርዓት ነው ቁጭ ብዬ የማይላቸው፣ ወላሂ ነው የምላችሁ። እና እንዲህ አይነት prank ይቅርብሽ፣ ጥሩ አይደለም። አለው ብዙ ነገር prank የሚሰራ ነገሮች ብዙ ነገሮች እያሉ በመጥፎ ነገር prank መስራቱ አስፈላጊ አይደለም። እንግዲህ ቪዲዮውን አይታችሁታል እህቶቼ። እንደዚህ አይነት ነገር ይቅርታ ተደውሎ ነው ያቆሙብኝ ነው። እና እንዲህ አይነት prank ጥሩ አይደለም። ብዙ ነገሮች የሚሰሩ prank ኦች ሞልተዋል። ያንን ያንን እያመጣሽ መስራት አለብሽ እንጂ አሁን አንቺ ማድረግ ያለብሽ ጸሎትሽን ነው ማድረግ ያለብሽ፣ በሰላም እንድትፈረጅ ማለት ነው። በሰላም ከሁለት እንድትሆኝ ልጅሽን እንድትስሚ ዱአ አድርጊ እንጂ እንደዚህ አይነት prank ሁለተኛ እንዳታደርጊ። ሲጀመር አግባብ አይደለም። አንቺም ራሱ በሚያስደነግጥ prank ቢያደርግሽ ራሱ ለአንቺም ጥሩ አይደለም። እኛ እርጉዞች ስንደነግጥ የምንሆነውን ነገር ስለማናውቅ ለአንቺም እንደዚህ የማረጉ አግባብም አይደለም እና ራስሽን ጠብቂ። ግን በጣም ነው ያዝነው እንዴ ወንድ ልጅ እንደዚህ ሲያለቅስ እኔ ወላሂ አይቼም ሰምቼ አላውቅም በእውነት። እንዴ ወላሂ እኔ ራሱ ምን ወሬው ራሱ እየጠፋብኝ ነው። ምክንያቱም በጣም ነው የደነገጥኩት ሳየው እስከ መጨረሻ ነው አየኋቸው እና በጣም ነው የደነገጥኩት። እሱ ለደነገጠ እኔ ራሱ በጣም በቃ ደግሞ እኮ እያለቀሰ በብዛት እንትን እያለ በቃ አሁን ትነግረዋለች ይችላሉ። እንዴ እኔ ልፈነዳ እዚህ ሁኜ ልፈነዳ እንደው አሁን ትነግረው አሁን ትነግረው አሁን እንኳን ልትነግረው እንደው ስንት ቆይታ ነው ስንት አልቅሶ ወላሂ የነገረችው። እና ሱብሃንአላህ ልብስ እስከሚቀይርላት ድረስ እንዴት ወላሂ ልብስ ሲያመጣ ራሱ ነው በቃ አሁን prank ነው ትለዋለች ብዬ ጠብቃለሁ። እስከሚያለብሳትም ዝም ሊወስዳት ደግሞ በጃጅ ሊያስገባት እየተደወለብኝ ነው ወላሂ ለአዚም ዋሽተው ነው መሰል እየረበሽ ነው። ቪዲዮ ለመስራት አልቻልኩም። ለማንኛውም ቪዲዮ ይህንን ይመስላል እንዳያችሁት ነው። አላህ ልቦና ይስጠና። እንደው ወላሂ እኔ ራሱ በጣም ነው የደነገጥኩት እና ሁላችሁም እንደዚህ አይነት እርጉዝ ሆናችሁ ሀቂቃ በመጥፎ ነገር prank አትስሩ። በእውነት በጣም ነው የሚደብረው። በፈጣሪ ስራ አትግቡ። እንኳን አላህ እንኳን ይሄን ብላችሁት እንዳውም ብዙ ነገር ያመጣልና አላህ ጥሩ ነገር እንዲሰጣችሁ ፈጣሪያችሁን ለምኑት እንጂ እንደዚህ አይነት ነገር ባትመኙ ደስ ይለኛል። ይሄ እኮ ምኞት ማለት ነው በእውነት። እና ለእኔም ዱአ አድርጉ እስኪ ጥንድ ሁኜ የምመጣበት ቀን ናፍቆኛል። በጣም ጥንዶች ሆነው ሲመጡ በጣም ነው ደስ የሚሉኝና ሰላም አለይኩም ወራህመቱላሂ ወበረካቱ።